ስትመታኝ የሚያመኝ፣ ስትሰድበኝ የሚሰማኝ።
ፂ፣ አንቺ ለእኔ ከሌላውም ሰው በላይ ነሽ። ግን የተሰማንን ነገር በተሰማን ሰዓት እንደተሰማን አድርገን መናገር ስለሚከብድ ነው።
አረ ችግር የለውም። ፊቴም ከመልመዱ የተነሳ እኮ ጡንቻ ወጥቷል። ደግሞ ሚስጥርን ብትነግረኝ እንደምደብቅልህ ታውቃለህ።
እኔ እንጃ፣ ህይወት አንዳንዴ ውስብስብ ናት። በማናውቀው ቀኖና የተሞላች ናት።
ሁሉንም ነገር ካከበድ ነው ከባድ ይሆናል ይላል ናሆሜ።
የምር አባባል ነው እሱ።
መጀመሪያ ያለው ግን ናሆሜ ነው።
ከምሩ ወስዶ ነው አልኩሽ።
በቃ የማንም ይሁን ብዙ የሚያከራክረን ነገር እያለማ በዚያ እንጣላ። አንተ እንደዚህ ሆነ እያየው ሁሉም እኮ የኔ የኔ ሲሉ ራስህን አሳጡ። ይኸውልህ ኪራ፣ በቃ ለሁሉም ቦታ ቦታቸውን ንገራቸው። አንተ ትልቅ ሰው ነህ፣ እነሱም ደግሞ ትልቅ ናቸው። የራስ
ኪሮ ዛሬ አቅፎ ስለተኛ ናፍቆቱ እየወጣለት ነው ማለት ነው። ወይኔ የጽናት ነገር አይሆንለት እሱ። በነገራችን ሴቶቹን ጨረሳቸው እኮ፣ ቤት ውስጥ ያሉትን በሙሉ አዳረሳቸው ማለት ነው። ቢሆንም ባይነካትም ግን ያው በሱ አስተሳሰብ አዳረሳቸው ማለት ነው። እንግዲህ ማንኛዋ ናት ቀድማ የምታረግዘው፣ ቀድማ ልጅ የምትሰጠው ማንኛዋ ናት? እስኪ እናንተ ማን ይመስላችኋል? ጽናት ወይስ ቤቲ ወይስ ሱሲ? ከሶስት አንደኛቸው እንግዲህ አንድ ልጅ ይሰጡታል ማለት ነው። ዛሬ ጽናት ታማ ወደ ሐኪም ቤት ይዟት ይሄዳል ብዬ በጣም ሶልፌ ነበር ማለት ነው። ነገር ግን ይዟት ሳይሄድ ቀረ። እኔ በቃ ይዟት ከዶ ሐኪም ቤት እስከምትታይ ድረስ ለምን ይዟት አይሄድም፣ ለምን ይዟት አይሄድም፣ ይዟት ሊሄድ ነው አሁን ታሁን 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 እያልኩ ስጠብቅ ነበር ማለት ነው። ግን ይዟት ሳይሄድ ቀረ። እሷም ተሻላት ማለት ነው። የተሻላት እንግዲህ የሆነ አንድ መድኃኒት ሰጥታት ነው ማለት ሱስ የምትባለው የሆነ መድኃኒት እሷ የምትቀምሰው የሚያሳብድ የሆነ ያለ አይደል ትንሽ አይምሮን ሳት የሚያደርግና የሚያስቅ ነገር መድኃኒት ሰጥታት ልክ እንደ እሷ እየበላች ስለሆነ የሱስ ሱስ ስለያዛት ለዚችም ሰጠቻት ማለት ነው። ይችም ያው ከትንሽ ደቂቃ በኋላ መሳቅ ጀመረች። እነሱ ጋር ስትደርስ ወደቀችና ከትንሽ ደቂቃ በኋላ እሷ መሳቅ ጀመረች ማለት ነው። እኔ እንደዛ ስትስቅና አይምሮዋን ስትስት የበፊቱን ከኪሩ ጋር ያሳለፈችውን ነገር ታወራለች ብዬ ነበረ። ነገር ግን ሳታወራ ቀረ። እኔ የምታወራ ነበር የመሰለኝ። ኪሩ ራሱ በጣም ፈርቷት ነበረ። እንግዲህ ሁሉም ስለማያውቁ ናሆም ያውቃል፣ ትንሽ ትንሽ ያውቃል፣ ግን እርግጠኛ አልሆነም እንጂ ያውቃል። ቤቲ ግን በልክ በአየር ነው የተንሳፈፈችው ማለት ነው። ወይ አጥብቃት ይዘውም ወይ ደግሞ በቃ የሆነ ግራ ግብት ብሏታል። እንዳትጨብጠው አልጨበጥ አላት፣ እንዳታገባው እሱ ጋብቻ አይፈልግም። ስለዚህ እንደው የባህር ላይ ኩበት ሆና ቀረች ማለት ነው ቤቲ። ያቺ ደግሞ ሱሲ የምትባለው ደግሞ በጣም ተንኮለኛ ናት። በቃ የሆነ ያለ አይደለም የህብረተሰቡን ማለት የኢትዮጵያን ሕዝብ እንደ ፖለቲካ እያደረገችው ነው። ሁሌም እናንተ እንደተሰለፋችሁ ነው። ሁሌም እናንተ ሰልፍ ትወዳላችሁ፣ ሀበሻ ሰልፍ ይወዳል፣ እንትን ይሄ ይወዳል ምናምን የሆነ የመሞላቀቅ ጸባይ ያለባት ማለት ነው። ግን ያው የሰው ሀገር ነኝ ብላ ነው፣ ዲያስፖራ ነኝ ብላ ነው እንግዲህ የመጣቸው ማለት ነው። ናሆም በጣም ነው የሚወዳት ምሩን ማለት ነው። ነገር ግን ይሄ የበሽታዋ ነገር ትንሽ አሳስቦት እንጂ በጣም ነው የሚወዳት። እሷም ትወደዋለች፣ እሱም ይወዳታል። ለእኔ ስትይ ተረጋጊሽ፣ ለእኔ ስትይ ለበሽታሽ ስትይ ስላት ኧረ እኔ ምን አባቱ ምናምን ስትል ደግሞ እሱ ምንድን ነው ያለው ለእኔ ስትይ ስላት ተረጋጋች ማለት ነው። ቤቴ በቃ ያው አየር ባየር እየቀናች እያውለበለበች ነው። ተዛይ ጋር ሲገጥም ለምን ተዚች ጋር ሲገጥም ተሰራተኛ ጋር ገጥመህ አብረህ ተኝተህ አብረህ እየደለልክ እያባበስክ እየምን አረ የማትለው ነገር የለም። በቃ እሱ እንደዚህ በማስተኛቱ ማለት ነው ኪሮ ጽናትን እንደዚህ በማስተኛቱ በጣም ደስተኛ ነው። በቃ የተረጋጋ ህይወት ነው ማለት ነው የሚኖረው። ግን ቢሆንም ጽናትም ያው አውቃ አይደለም እሷም እንደዛው። ግን እኮ አቅፏት ተኝቶ በስማ በህልሙ ያሳየውን ነው በፊት ያሳየውን ህልም ማለት ነው። አንድ ቀን እንደዚህ በህልሙ ራሷን ፀጉሯን እየደበሰ እየዳበሰ እያወራት በቃ የሆነ የተረጋጋ ህይወት ደስ የሚል ደስ የሚል ህይወት እየኖረ ነበረ ማለት ነው። በህልሙ አንድ ጊዜ ታስታውሳችሁ ማለት ነው። ኪራ ግን አሁን አሁን እንትን እያለ ነው ማለት ነው። ልክ ያንን እየተገበረው ነው ማለት ነገር ግን አሁን ሂሮ ብዙ ሴቶች በዝተውበታል። በላዩ ላይ እንግዲህ ለምንድን ነው አንተ የራስህን ኑሮ ማትኖረው? ዙሪያውን ከበው ታንዱ አንዷ ታንዱ አንዷ ለምን የራስህን ኑሮ አትኖርም? እነሱን ለማስደሰት አንተ እንደዚህ የምትሆነው በቃ የምታስብለት ከዚህ ከሁሉም ከሶስቱም አንዷ ናት ማለት እሷም ደግሞ ጽናት ናት ማለት ነው። እሱም እሷ ለእሷ ያስባል። ነገር ግን ያው እንዳያውቁበት ስለሚፈልግ ይገነፍልባታል፣ ይቆጣታል፣ ይጮህባታል፣ ይመታታል ማለት ነው። እሷ ግን ያው ምንም አትለውም፣ ስለምትወደው ስለምታፈቅረው መታትም ምንም ማለትም ይቅርታ ብሎ ሲመጣ አንተ ሁሌ የሆነ ወንድሜ እኔ አሁንማ ለምጄሃለሁ አለችው። የመታይ ፊቴማ አሁንማ ብሎ ብሎ ጡንቻ ሊያወጣ ነው ሁልጊዜ ስለምደበድበው የመታት እኮ አንድ ቀን ነው። በነገራችን ቆንጅዬ ናት። እሷ ደግሞ በጣም ነው የምታምረው፣ ቆንጅዬ ናት። ምንም ትበዛበታለች እንጂ አታንሰውም። ግን ያው ሁሉም ጋር ነው እሷ ተወዳጅነቷ ማለት ነው። እዚህ ብቻ አይደለም፣ ብዙ ድራማዎችን እየሰራች ነው ጽናት ማለት ነው። ግን ያው ተሁሉም ደረጃ ተወዳጅ ናትና በጣም ደስ የምትል ልጅ ናት። ሆኖም ግን ሱሲ እንግዲህ ሌላ ወንድ በልጅነት እምቢ ብላው የነበረ አንድ ወንድ ነበረ። እሱን ለማግኘት ሄዳለች። ስለዚች መድኃኒት ሰጥታ ማለት እየሳቀች መድኃኒት ሰጠች እና እሷ እዛ ወንዱ ጋር ሄደች። ወዲያውኑ ደውላ ለጓደኛዋ እኔ እኮ አላማዬን አሳካሁ አለች። እሱን አስክራ አብራው ተኝተው ስታደርገኝ አደርክ ብላ ስትነግረው ናሆም ግን ያውቆባታል። አንቺ ልጅ አለሽ እንዴ ሲላት ማ ወለዴ እኔ ምን የት የሆነ ቀበጣጠረች ማለት ነው። እንደ ኪራ አንተና ጽናት እንዴ ምን አላችሁ? ምን ነው የተፈጠረ ነገር አለ እንዴ ሲለው ምን የት ይል ነበር ኪራ ማለት ነው። ልክ አሁንም እሷ እንዴ ልጅ አላት መሰለኝ። አንቺ ልጅ አለሽ እንዴ ሲላት ምን የት ምን ማወለድ ያላለችም። እና አንዳንድ ጊዜ እውነት ውሸት እንትን ሲል ያቀባጣጥራል ማለት ነው። እና ልበተውላት አሁን እሷም ልጅ ካላት ወደ ልጇ በሄደች፣ ይችን ቤት የምትባለው ደግሞ ተፍጨርጭራ ጥላትላት በሄደች ማለት እኔ ጽናትና ኪሮ አንድ ላይ እንዲሆኑ ነው በቃ እኔ ጸሎቴ ማለት ነው። እና በጣም ነው የሚስማሙትም። እሷም ሳታረግዝ አትቀርም እርግጠኛ ባንሆንም ግን ዛሬ ሐኪም ቤት ብትሄድ እናውቅ ነበር ግን ሳትሄድ ቀረ። ኪሩም እኔ ልውሰዳት ብሎ ፈንደድ ፈንደድ አለና ከዛ ሳይወስዳት ቀረ። እሷም እምቢ አለች፣ አልሄድም አለች፣ ምን ይሻለኛል አለች። አስታመመቻት ማለት ነው። ምሮ ደህና ሆነች።